በምስራቅ ወለጋ ዞን በጊዜያዊ መጠለያ ተጠልለው ከሚገኙ ዜጎች ውስጥ በርካታ ታዳጊዎች ትምህርታቸውን አቋርጠው ይገኛሉ። ሪፖርተራችን መለስ አምዴ ታዲያ ትምህርታቸውን ያቋረጡ ታዳጊዎችን አነጋግሮ ተከታዩን ዘገባ አድርሶናል።
Barattuu kutaa sagaliiti.
እኔ የ9ኛ ክፍል ተማሪ ነበርኩ። ይሁን እንጂ በግጭቱ ተፈናቅለን ከመጣን በኋላ ትምህርቴን አቋርጫለሁ። በዚህም ምክንያት ቤተሰቦቼ በጣም ተጨንቀዋል። በግጭቱ ወቅት ቤታችንና ንብረታችን ተቃጥሎ ስለነበር የትምህርት መሳሪያዎቼ አብረው ተቃጥለዋል። እዚህ ቦታ የመማር እድሉን ባገኝ እንኳ ምንም ነገር የለኝም።
Kutaa 9 xumuree gara
እዚህ ከመምጣቴ በፊት 10ኛ ክፍል ተመዝግቤ ነበር። በቤንሻንጉል ጉሙዝ ክልል በተፈጠረው ግጭት ወደዚህ ከመጣው በኋላ መማር አልቻልኩም። የተለያዩ አካላት እየመጡ እንደሚደግፉኝም ቃል ይገቡልኛል። ነገር ግን ምንም ነገር የተደረገልኝ የለም እስካሁን።
Kutaa salgaffaan baradha barana silaa barreen gaddaa.
ዘንድሮ የ9ኛ ክፍል ተማሪ ነበርኩ። ተመዝግቤ የመማሪያ መጽሐፍቶችን እንደወሰድኩ መኖሪያ ቤታችን ተቃጠለ። እዚህ ከመጣን ወዲህ ደግሞ በአካባቢው ትምህርት ቤት የለም።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በትምህርት ሚኒስቴር የትምህርት ማሻሻል ፕሮግራም ዲሬክተር የሆኑት አቶ ዮሐንስ ወጋሶ በቀጥታ የስልክ መስመራችን ላይ ነው የሚገኙት። ለጊዜው ታመሰግናለሁ አቶ ዮሐንስ፣ ይሰማዎታል?
አመሰግናለሁ።
እስኪ ትምህርታቸውን ያቋረጡትን ወደ ትምህርት ገበታ ለመመለስ ምንድን ነው እየተደረገ ያለው?
እንግዲህ እንደሚታወቀው ባለፈው ዓመት በሀገሪቱ በአንዳንድ አካባቢዎች በተከሰተው ግጭት በርካታ የህብረተሰብ ክፍል ተፈናቅለዋል እና በዚህ ዓመት መስከረም ወር ላይ መረጃዎችን ሰብስበን በሶስት category ነው የከፈልነው። አንደኛ ተፈናቅለው ወደ ቀያቸው የተመለሱ የህብረተሰብ ክፍሎችን ለይተናል። ሁለተኛ ደግሞ ተፈናቅለው በጊዜያዊ መጠለያ ጣቢያ ላይ ያሉትንም ለይተናል። ሶስተኛ በዛ ወቅት በግጭት ምክንያት ወደ ተረጋጋ ሁኔታ ያልተመለሱና በተወሰነ መልኩ በመመለስ ላይ ያሉ ለይተናል። እንግዲህ ከነዚህ ከሶስቱ category ውስጥ ሁለቱ ላይ እርምጃዎች ወስደናል፣ እየተወሰዱም ይገኛሉ። ተፈናቅለው ወደ ቀያቸው የተመለሱትን ያው ወደ መደበኛ የትምህርት ፕሮግራማቸው እንዲመለሱ ትምህርት እንዲሰጥ የማድረግ ሁኔታ ተጀምሯል። ተፈናቅለው እንደገና በጊዜያዊ መጠለያ ጣቢያ ላይ ካሉ ህጻናት ተማሪዎች ውስጥ በኦሮሚያ፣ በሶማሌ፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ከሚገኙ ጊዜያዊ ጣቢያዎች ውስጥ ለ174,000 የሚሆኑ ተማሪዎች ትምህርታቸውን ለጀመሩ ማለት ነው የመማሪያ ማስተማሪያ ቁሳቁሶች አቅርበናል። ይሄም ለእነዚሁ ተማሪ የደብተር፣ እስክሪብቶ፣ እርሳስ እንዲሁም ከነበሩበት ነባራዊ ሁኔታ ግጭቱ ካስከተላቸው ስነ ልቦናዊ ሁኔታ እንዲወጡ ደግሞ የመጫወቻ የቁሳቁስ ማቴሪያሎችን እንደዚሁ አሰራጭተናል። ሌላው ትምህርት ቤቶችን መልሰው እንግዲህ አገልግሎት መስጠት እንዲችሉ የመጠገንና መሰል ነገሮች በክልል ትምህርት ቢሮዎች እንዲሰራ ከክልል ትምህርት ቢሮዎች ጋር የጋራ እቅድ አዘጋጅተን በተወሰነ መልኩ የጉዳት አይነቶች ተለይተው እነሱም ትምህርት ቤቶች እንደዚህ ጥገና እየተካሄደላቸው ነው ያሉት። ሌላው የመማሪያ ማስተማሪያ ቁሳቁስም እንደዚሁ የሌላቸው አሉ። እንደነሱ በርካታ የመማሪያ ማስተማሪያ መጽሐፎች distribute እንዲደረጉ ተደርጓል። ከዚህ በተጨማሪ እንግዲህ በግጭቱ ምክንያት በርካታ ህጻናት የአልባሳት ድጋፍ የሚፈልጉ ነበሩና ለእነዚሁ ህጻናት ለ110,000 ለሚሆኑ ህጻናት የአልባሳት ድጋፍ እንደዚሁ አድርገናል። የተወሰኑ አልባሳቶች፣ የተወሰኑ የጽህፈት መሳሪያዎች እና የተወሰኑ የመማሪያ ማስተማሪያ መጽሐፍቶች አሁንም በእጃችን ይገኛሉ። ይህንን ወደ ጊዜያዊ መጠለያ ጣቢያ ላይ ማድረስ ያልተቻለበት ሁኔታ አለ። ምክንያቱም ቅድም እንደጠቀስከው በምዕራብና ምስራቅ ወለጋ እንዲሁም በቤኒሻንጉል ጉሙዝ ክልል ከመስከረም ወር ጀምሮ እንግዲህ አደጋው ይታወቃል እና እስከ ታህሳስ ድረስ በእነዚህ አካባቢዎች ላይ ትምህርት ለማስጀመር የሚያስችል ነባራዊ ሁኔታ ባለመፈጠሩ ቁሳቁሶች በእጃችን ቢኖሩም ወደዛ አካባቢ ማሰራጨት አልቻልንም። ስለዚህ ማድረግ የቻልነው ከክልል ትምህርት ቢሮዎች ጋር በመነጋገር እነዚህ ቦታዎች ላይ ትምህርት የማስጀመሩን ሂደት ያው እየተሞከረ ነው ያለው። እንግዲህ በቅርብ ጊዜያት ሁኔታዎች ወደ ነበሩበት ወደ ተሻሻለ ሁኔታ ሲመለሱ እነዚህን ቁሳቁሶች ወደዛ በመውሰድ ለማስጀመር ጥረት ይደረጋል። ከዚህ በተጨማሪ መጽሐፍ፣ ደብተርና መሰል ነገሮች መስጠት ብቻውን ደግሞ በቂ አይደለም እዛ አካባቢ ላይ። ምክንያቱም ሲማሩ የነበሩት ለምሳሌ ከቤኒሻንጉል ጉሙዝ ከማሺ ዞን ሲማሩ የነበሩት ህጻናት የሚማሩበት የማስተማሪያ ቋንቋ የመማሪያ ቋንቋና አሁን ደግሞ በተሰባሰቡበት አካባቢ ላይ ያለው እንደዚሁ እሱም የተወሰነ ችግር አለና ይሄንን ለመቅረፍ የሚያስችል ዝግጅት እንደዚሁ በመሰራት ላይ ይገኛል። ከዚህ በተጨማሪ እንደሚታወቀው የመጀመሪያው ወሰነ ትምህርት ካላንደራችን አልቋል፣ ተጠናቋል። አሁን ሁለተኛ ወሰነ ትምህርት ነው ያለው እና በነባሩ የትምህርት ካላንደር እነዚህን ቦታዎች even ትምህርት እናስጀምር ብንል እንኳን ሙሉን የዓመቱን ትምህርት መሸፈን ስለማይቻል ልዩ የሆነ የትምህርት ካላንደር እንደዚሁ ተዘጋጅቷል።
መልካም። አቶ ዮሐንስ ወጋሶ በትምህርት ሚኒስቴር የትምህርት ማሻሻል ፕሮግራም ዳይሬክተር በስልክ መስመራችን ላይ ተገኝተው አሁናዊ መረጃዎችን ስላደረሱኝ አመሰግናለሁ።
ነባራዊ ሁኔታው በሚመለስ ጊዜ የሚሰራ ይሆናል።